በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? ቸርነቱ ብዙ የሚሆን በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። ተከታታይ የትምህርታችን ርዕስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ የሚል ነው። እግዚአብሔርን አጋዥ አድርገን ሰባተኛውን ክፍል ነው የምናየው። ወደ ትምህርቱ ከመግባታችን በፊት ጥበብም ኃይልም የሚሰጥ እግዚአብሔር ነውና እንዲረዳን በጸሎት እንጠይቀዋለን። የሁሉ አምላክ የሁሉ ጌታ የምትሆን ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን። በቸርነትህ በምሕረትህ በይቅርታ ብዛት ሁሉን ስላደረክልን በሰማይ በምድር ክብርም ምስጋናም ላንተ ይሁን። አቤቱ ሆይ በከበረው የመንግስትህ ሐሳብ በከበረውም ደግሞ የጽድቅህ ብዛት ባሪያዎችህን ስጋችንን፣ ነፍሳችንን፣ መንፈሳችንን ሁሉ ቀድስልን። በፊትህም ደግሞ የበረታን የጸናን ደስ የምናሰኝህ ዓለምን ከኋላችን ፍቅርህን ከፊታችን አድርገን የምንጓዝ የምናገለግልህ ባሪያዎች አድርገን። ይህንንም ትምህርት ባርክልን። ለኤማሁስ መንገደኞች በመንገድ ለዛሉት፣ የምዕራብ አቅጣጫ ይዘው ወደ ፀሐይ መጥለቂያ ለሚነግዱት በቆሰሉት እጆችህ እንጀራን ቆርሰህ በሰጠሃቸው ጊዜ ዓይኖቻቸው እንደበሩ አንተንም እንዳዩክ አቤቱ ጌታ ሆይ እኛ ባሪያዎችህንም ደግሞ ዓይን የሚያበራ ከተስፋ መቁረጥ ከድካም የሚመልስ ምክርህን ፍቅርህን ላክልን። ሀገራችን ኢትዮጵያን፣ ቅድስት ኦርቶዶክሳዊት ቤተክርስቲያንን፣ የዓለምን ሕዝብ ሁሉ የሰራኸውን የፈጠርከውን እራራለት ይቅርም በለው። እኔን ባሪያህንና እነዚህን ባሪያዎችህን በመልካም አስበን በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። በክፍል 6 ትምህርታችን የግራኝ መሐመድ ተጽዕኖ በኢትዮጵያ ላይ ምን ጥሎ እንደሄደ ተነጋግረን የፈጸምነው። ግራኝ መሐመድ ከፖርቱጋልና ከኢትዮጵያ የተዋቀረው ሰራዊት ተዋግቶት በ1542 ዓመተ ምህረት ተገድሏል። መሪው ሲመታ ሰራዊቱ ተበትኗል። ስለዚህ የ15 ዓመት የጭፍጨፋ የግድያ ታሪክ ተጠናቋል። ጠባሳዎቹ ትተው የሚሄዱት ነገሮች ግን እንዳሉ ሆነው ማለት ነው። ግራኝን ለማስወጣት ወደ ኢትዮጵያ የመጣው የፖርቱጋል ሰራዊት ከኋላው ደግሞ የሮም ካቶሊክ የምታዘው የአውሮፓ ጦር መምጣቱ ላይ ቀር 15 ዓመት ባይቆይ ጥሩ ነበረ። ከዚያም በኋላ መቼም በመምጣቱም ኢትዮጵያ ይህንን ውለታ የምትረሳ ሀገር አይደለችም። በቀጣዮቹ ዘመናት ግን የምናየው እነኚህ የግራኝን ጦር ለመውጋት ከመጡት ከፖርቹጋል ወታደሮች ጋር የመጡ ሚስዮናውያን ነበሩ። እነርሱ የቀጣይ ዘመናት ትልቅ ፈተና የኢትዮጵያ ቤተክርስቲያን የ100 ዓመታቶች ጥቁር ድንጋይ ነው የሆኑባት። የፖርቹጋሎቹ የካቶሊክ መነኮሳቱ ተጽዕኖ በጣም ብርቱ ነበረ። እንደውም በዚያ ጊዜ አብሮ ከጦሩ ጋር ከመጡት አንዱ ቤርሙዝ የሚባል ሰው በኢትዮጵያ የካቶሊክ ቤተክርስቲያን የመጀመሪያው ጳጳስ እኔ ነኝ አለ። በእሱ አነጋገር ምንድን ነው? የኢትዮጵያን ጳጳስ እኔው ነኝ የሚል ነው። በዚህም አላባራም። ድሉ በፖርቹጋል መንግስት የመጣ በመሆኑ ከኢትዮጵያ መሬት ተቆርሶ ለፖርቹጋል መሰጠት አለበት ብሎ ጠየቀ። ይህን ደግሞ የሚያነሱት አስቀድሞ እርዳታ ስንጠየቅ ድሉ የተገኘ እንደሆነ የኢትዮጵያ ኦርቶዶክስ ቤተክርስቲያን ካቶሊክ እንደምትሆን ከኢትዮጵያ መሬት ተቆርሶም ለፖርቹጋል እንደሚሰጥ ቃል ተገብቶልናል የሚል ነው። የኢትዮጵያ ነገስታት ይህንን ሊሉ አይችሉም። ምክንያቱም ህዝቡ የሚከተላቸው የሀገር ክብርና ነፃነት እስካለ ድረስ ብቻ ነው። ከዛ በኋላ ንጉስ መሆናቸው ያበቃል። የኢትዮጵያ ህዝብ ሁሉንም ግፍ ከመሪዎቹ ይቀበላል። ነፃነትን፣ ክብርን በሚመለከት ግን አይቀበልም። ምክንያቱም ምድሪቱ ምድረ አጋዚት ናት፣ የነፃ ህዝቦች ምድር ናት። ስለዚህ በነፃነቱ የሚደራደር መንግስትም በነፃነቱ የሚደራደር ህዝብም ባለመኖሩ ይሄ መነኩሴ የሚናገረው ንግግር ትክክል አልነበረም። ስለዚህ እምቢ አሉት። እንደውም እና አፄ ገላውዲዮስ ምንድን ያሉት? ከኢትዮጵያን ከብሔራውያን ሊቃውንት ጋር መክረው አዎ ረድተውናል፣ ለረዱበት ግን መሬት አይሰጥም፣ ብርና ወርቅ እንሰጣለን፣ ስጦታ እጅ መንሻ እንሰጣለን። ከዚያ ውጭ ግን ሃይማኖት ነፃነት ነው፣ የነፍስ ነፃነት ነው፣ መሬትም የሀገር ነፃነት ነው፣ አንሰጥም ሲሉ ብርና ወርቅም አልቀበልም ብሎ ይሄንን አስረዳለሁ ብሎ ወደ ሮም ተመለሰ። ስለዚህ ከጀርባው ኃይል እንዳለ እንረዳለን። የሮም ካቶሊክ መከረችና የኢትዮጵያውያንን ጠባያቸውን በደንብ ትረዳለች። ከመከረች በኋላ አይ ከዚህ በኋላ መላክ ያለብን የኢትዮጵያን ባህልና ቋንቋ የሚያውቁ ሚስዮናውያንን ነው። ስለዚህ የኢትዮጵያን ባህልና ቋንቋ የሚያስተምር በዛው በሮም በቫቲካን ውስጥ የኢትዮጵያ ኮሌጅ የሚል ትምህርት ቤት ተቋቋመ። ይሄ በቅርብ ጊዜም ሲነገር እየሰማን ነው አይደለ? የሀገር መሪ ሮም ሂዶ ቫቲካንን ሲጎበኝ ከጥንት የጀመረ ነው የኛና የኢትዮጵያ ግንኙነት ተብሎ ትምህርት ቤቱ ሲታይ አይተናል። ትምህርት ቤቱ የተቋቋመው በዚህ ጊዜ ነው። ዓላማውም ይሄው ነው። ከዚህ ትምህርት ቤት የመጡ ሚስዮናውያን ምድባቸው ኢየሱሳውያን የሚባሉ ናቸው። እነኚህ ለካቶሊክ ቤተክርስቲያን ሰባኪ ብቻ አልነበረም፣ እንደ ወታደርም የሚያገለግሉ ነበሩ። ከፕሮቴስታንቱ መነሳት በኋላ ኢየሱሳውያን እየቀደሙ ፕሮቴስታንቱ ያልደረሰበትን ቦታ ስለ ኢየሱስ ይሰብኩታል። ፕሮቴስታንቱ መጥቶ ስለ ኢየሱስ ሲያወራ ይሄማ የምናውቀው አይደለ እያለ ይመልሳል። በአብዛኛው በእምነት ባይሆንም በስልት አሸንፋቸዋለች። ስለዚህ ኢየሱሳውያን የሚባሉ እነዚህ የሃይማኖት ወይም የካቶሊክ ቤተክርስቲያን ማህበር ናቸው። ካቶሊክ ቤተክርስቲያን ራሷ እንደ ትልቅ ወንዝ ነች፣ ግን ገባሮች አሏት። የተለያየ ተልእኮ ያላቸው ማህበራት አሏት። ስለዚህ የብዙ ማህበራት ገባርነት ትልቅ ወንዝ ያደረጋት ቤተክርስቲያን ነች። የካቶሊክ ቤተክርስቲያን ማህበራትን በደንብ ነው የምትጠቀመው። እኛ ሀገር ደግሞ ማህበር ሲቋቋም ቤተክርስቲያን ካላከልኩ ይላል። ይሄ ነው ችግሩ። ቤተክርስቲያን አከል ማህበር ይመጣና እኔው ነኝ ሲኖዶስ፣ እኔው ነኝ የበላዩ ማለት ይጀምራል። እነሱ ይህን ይጠቀሙበታል። ታዲያ ወደ ኢትዮጵያ የመጡት ኢየሱሳውያን ናቸው። ወደ ኢትዮጵያ የመጡት እነዚህ ኢየሱሳውያን የሚባሉ የእምነቱ ማህበራት ወይም የኢየሱሳውያን ማህበር ፓትርያርክ ሾሞ ነው የመጣው። ከስሩ ደግሞ ጳጳሳትን ይዞ ነው የመጣው። አሁን ሃይማኖታዊ ግጭቶች ሊመጡ ዋዜማው እየደረሰ ነው ማለት ነው።
ስለዚህ ክርክር ተገጠመ። በክርክሩ አሁንም ኢትዮጵያውያን የበላዮች ሆኑ። ከአፄ ገላውዲዮስ በኋላ በአፄ ሚናስ ዘመን አፄ ሚናስ ቆራጥ እርምጃ መውሰድ አለብኝ ብለው ተነሱ። በሙሉ ሚስዮናውያኑን ከሀገር አባረሩ። ከዛ በፊት እንዳይሰብኩ ከለከሉ። ሚስዮናውያኑ ምን አደረጉ? ስማቸውን ማጥፋት ጀመሩ። ንጉሱ እንደዚህ ናቸው እንደዚህ ናቸው እያሉ ስም ማጥፋት ጀመሩ። እሱም አልሳካ አለ። በዚህ ጊዜ ምን ማድረግ ጀመሩ? ንጉሱን ለማስገደል ለእስላሞች ገንዘብ መመደብ ጀመሩ። በስውር ንጉሱን ለማስገደል ሲሉ ተደረሰባቸው። ከዛ በኋላ ከሀገር እንዲወጡ ተደረገ። ከአፄ ሚናስ በኋላ አፄ ሰርጸ ድንግል ነገሱ። የአፄ ሰርጸ ድንግልን ዘመን ስናስታውስ አንድ ነገር ጎልቶ ይነገራል፣ ወይም የቤተ ክርስቲያን ታሪክ መምህራን ይናገራሉ። በዚህ በአማራ ሳይንት አንድ ሰው እኔ ክርስቶስ ነኝ ብሎ ተነሳ። 12 ሐዋርያት፣ 36 ቅዱሳት አንስት፣ 72 አርድእት ነበሩት። እየሰበከ ብዙ ተከታይ አፈራ። ንጉሱ አስጠሩት። ማነህ አንተ? ክርስቶስ ነኝ አላቸው። ቀድሞ በእስራኤል ተወልጄ ሙቼ ተነስቼ ነበረ። ሌላው ዓለም ግን ባዕድ አደረገን፣ ለእስራኤል አዳላ እያለ ወቀሰኝ። ስለዚህም አሁን ደግሞ ከጥቁር ተወልጄ የጥቁር ወገን መሆኔንም ለመግለጽ ነው የመጣሁት አላቸው። እሳቸውም ተገርመው እንዴ ሰይጣን እንዴት በሰው ላይ እንደዚህ እያደረ ይጫወትብናል አሉና በነቢያት ሁሉ ሲነገር የሰማ ነው ክርስቶስ የሚመጣው ለመሞት ነውና ስቀሉት ብለው በስቅላት ቀጡት። በዚህ ዘመን ይሄ ታሪክ ጎልቶ ይነገራል። አሁንም በዚህ ዘመን አባ ጴጥሮስ ፖኤዝ የሚባል ላቲናዊ እየመራ ሚስዮናውያን እንደገና ይዞ ገባ። ከንጉሱ ጋር መግባባት ተፈጠረ። ቤተ መንግስት ወጣ ገባ ማለት ጀመረ። ወደ ቤተ መንግስት ይህ ሚስዮናዊ ወጣ ገባ እያለ ሲመጣ ንጉሱ ሃይማኖት ለውጠዋል የሚል ሐሜት ተነሳ። ስለዚህ ጳጳሱ ለንጉሱ እንዳትገዙ ብለው አወገዙ። የዘድንግል መኳንንቶች ከንጉሳቸው ጋር ጦርነት ገጥመው ገደሉት። የሚስዮናዊ ጣጣ መጣ። አያችሁ፣ አሁን ንጉሱን ማስገደል ጀመረ። ግራኝ እንኳ ንጉሱን አሳደደ እንጂ አልገደለም። የኢየሱሳውያን ተንኮላቸው ውስጥ ለውስጥ እየሄደ ብቅ ያለው ወይም አካል ነስቶ የወጣው በአጼ ሱስንዮስ ዘመነ መንግስት ነው። ቅድም የገለጽነው አባ ጴጥሮስ ፖኤዝ በጣም ብልህ ፈሊጠኛ ነበረ። ከህዝቡ ጋር ለመግባባትም ግዕዝን አጥንቶ የግዕዝ አዋቂም ነበረ። ታዲያ ንጉሱን እያግባባቸው እርሶ እኮ ካቶሊክ ቢሆኑ ከአውሮፓ መንግስታት የጦር መሳሪያ ያገኛሉ፣ አካባቢዎት ካሉት ነገስታት የበላይ ሆኖ ተፈሪ ሆነው ይኖራሉ እያለ ልባቸውን ማረከው። በዚህ ጊዜ ንጉሱ ደብዳቤ ጻፉ ለሮሙ ፓፓ ጳውሎስና ለእስጳኙ ለፖርቱጋሉ ንጉስ ለፊሊጶስ የጦር መሳሪያ መጠየቂያ ደብዳቤ ጻፉ። ደብዳቤው ላይ ካቶሊክ እሆናለሁ ይሄ ቢደረግልኝ ሳይሉ አልቀረም። በዚህ ጊዜ በንጉሱ ተደግፈናል እያሉ ሚስዮናውያኑ በትግሬ፣ በደንቢያ፣ በጎንደር አካባቢዎች ላይ በገበያ ሳይቀር ስብከቱን አጧጧፉት። በየለቅሶ ላይ ሁሉ ስብከቱን ጀመሩ። ነገር ግን በአዋጅ ንጉሱ እንዲሆኛለሁ ስላላሉ ማንም ሰው መደምደም አልቻለም ነበረ። ለ7 ዓመታት ያህል ንጉሱ በካቶሊክነት ከታሙ በኋላ በ1622 ዓመተ ምህረት በ1622 ንጉሱ ካቶሊክ ነኝ ብለው አወጁ። ካቶሊክ ነኝ ማለት ብቻ አይደለም። በዚሁ በ1626 ዓመተ ምህረት የካቲት 11 ቀን የኢትዮጵያ ቤተክርስቲያን በሮም መንበር ስር እንድትተዳደር ብለው አዋጅ ነገሩ። የኢትዮጵያ ቤተክርስቲያን ታቦት እንደገና በካቶሊክ እንዲባረክ፣ ስዕላቱ ወርደው ካቶሊካውያን በሚቀበሉት ምስል ቅርጻ ቅርጽ እንዲለወጥ፣ ታቦቱ ወጥቶ ጠረጴዛ እንዲዘረጋ፣ ካህኑ እንደገና በካቶሊክ እንዲባረክ፣ ህዝቡ በካቶሊክ ቄስ እንደገና እንዲቆርብ ተብሎ አዋጅ ተነገረ። በዛ ጊዜ የነበሩት የግብፁ ጳጳስ አቡነ ስምዖን ይባላሉ። ንጉሱን አውግዤዋለሁ አሉ። ማውገዝ ብቻ አይደለም፣ እኔን የምትከተል ኦርቶዶክስ የሆንክ ሁሉ ለጦር ተነሳ አሉ። ጳጳሱ እየመሩ ከመንፈስ ልጆቻቸው ጋር ጦርነት ገጠሙ። በጦርነቱ ግን ሱስንዮስ የበላይ ሆኖ አሸነፈ። ይሄ ዜና በመላው ኢትዮጵያ እያስተጋባ መጣ። በዚህ ጊዜ በሸዋ፣ በጎጃም፣ በጎንደር፣ በትግሬ ያለ ሁሉ ሰማዕትነት እንዳያመልጥህ እያለ እየተሯሯጠ ወደ ጎንደር መምጣት ጀመረ። ሃይማኖታችንን አንተውም ግደሉን ሲል ሰው የፈለገው አይከለከልም በሉት አለ። በጎንደር አደባባይ 8000 ክርስቲያን ታረደ። ይሄ የሃይማኖት ጦርነት ለ7 ዓመታት ያህል ነው የተካሄደው። ከ7 ዓመታት በኋላ አጼ ሱስንዮስ ታመው አንደበታቸው ተዘጋ። በዚህ ጊዜ ልጃቸው አልጋ ወራሹ አጼ ፋሲል ለኢትዮጵያ ገዳማት በሙሉ እባካችሁ አትርሱኝ፣ በጸሎት አግዙኝ፣ እግዚአብሔር ከረዳን ሃይማኖቴን እክሳለሁኝ፣ እርዱኝ እያሉ አጼ ፋሲል መላክ ጀመሩ። በዚህ ጊዜ በዚያው በጎንደር በመተማ አካባቢ ማህበረ ሥላሴ፣ በዚያ የታወቁ የማህበረ ሥላሴ ገዳም የታወቁ ባህታዊ አባ አምደ ሥላሴ የሚባሉ ተከታዮቻቸውን ይዘው ንጉሱ ቤተ መንግስት 3 ሱባኤ ጸሎት ያዙ። በሶስተኛው ሱባኤ ንጉሱን ቢያጠምቋቸው አንደበታቸው ተፈታ። በዚህ ጊዜ አጼ ፋሲልን የእስክንድርያ ሃይማኖት ይመለስ፣ የሮም ሃይማኖት ይርከስ፣ ፋሲል ይንገስ ብለህ አውጅ አሉት። አወጀ። ተዋህዶ ተመለሰ። በ7 ዓመት የጦርነት ዘመን የተሰቃየው ሕዝብ እንደገና እፎይ ማለት ጀመረ። አብያተ ክርስቲያናት ሁሉ የድል ከበሮ መምታት ጀመሩ። አጼ ፋሲል ከነገሱ በኋላ በዛ ዘመን የሚያበጣብጥ አልፎንዞ የሚባል ሰው ደንቀዝ ላይ ተቀምጦ ነበረ። ይህንን ሰው በቀጥታ ውጣ ማለት ስለተረቱ አባረሩኝ ነው የሚለው። ስለዚህ እጨጌ በትረ ጊዮርጊስ የሚመሩት ጉባኤ ተካሄደ፣ ክርክር ተገጠመ። በክርክሩ ላይ ተረታ። የተዋህዶ ሃይማኖት ምስጢረ ሥላሴን ምስጢረ ሥጋዌን ያደላደለ ሃይማኖት መሆን አሳወቁ። ስለተረታ ከሀገር ውጣ ተብሎ ተባረረ። በትግራይ በኩል አልፎ ስለነበረ በትግራይ ፍሬሞና የሚባል ቦታ ላይ ተደበቀ። እንደገና ንጉሱ ሰምተው ወታደሮች ልከው በምጽዋ በኩል አገር ጥሎ እንዲሄድ አደረጉ። ነገር ግን ተከትለውት የወጡ ሁለት ሰዎች ነበሩ ከጎንደር ድረስ። ለእነርሱ ለአንዱ ቅብአት ለአንዱ የጸጋ ትምህርት አስተማራቸው። አገር ለቆ ሲሄድ ምን አለ? ለኢትዮጵያ ሁለት እሾህ ተከልኩባት አለ። ወደ ኋላ ዘመን እንደምናየው ኢትዮጵያን ደግሞ ቅባትና ጸጋ ሲበጠብጣት ኖረ።
የቅባቶችና የተዋህዶዎች ክርክር፣ ጠብ ቀላል ጊዜ ያሳለፈ አይደለም። ከባድ ውድመት የሚያመጣ ነው። የተዋህዶዎችና የቅባቶች ጦርነት ከ1657 እስከ 1847፣ ከ1657 እስከ 1847 ዓመተ ምህረት ድረስ የቀጠለ ነው። የቅብዓቶችና የተዋህዶች ጦርነት በ8 ነገስታት ዘመን የተካሄደው። የተዋህዶችና የቅባቶች ጦርነት በስንት ነገስታት? በ8 ነገስታት ዘመን የተካሄደው። የተዋህዶ ደጋፊ ሲሆን ከቅባቶች ጋር ይጣላል። የቅባት ደጋፊ ሲሆን ደግሞ ተዋህዶቹን ይጨርሳል። እንዲህ እያለ እርስ በርስ ህዝብ መተላለቅ ጀመረ። የእርስ በርስ ጦርነት ተከሰተ። የተዋህዶ ደጋፊ የሆኑት ነገስታትን፣ የቅባት ደጋፊ የሆኑት ነገስታትን ብቻ ነው የምጠቅስላችሁ። የተዋህዶ ደጋፊ አጼ ኢያሱ አድያም ሰገድ፣ አጼ በካፋ መሲህ ሰገድ፣ አጼ ተክለ ሃይማኖት አድማስ ሰገድ፣ አጼ ተክለ ጊዮርጊስ ፍቁር ሰገድ። እነኚህ የተዋህዶ ደጋፊ ናቸው። የቅባት ደጋፊዎች አጼ ዮሐንስ አይላፍ ሰገድ፣ አጼ ቴዎፍሎስ አጽራር ሰገድ፣ አጼ ዳዊት አድባር ሰገድ፣ አጼ ኢያሱ ብርሃን ሰገድ። ብዙ ጊዜ ጦርነቱ ይታወጅ እልቂቱ ይመጣ የነበረው በቅባት ነገስታት ወይም ቅባትን በሚደግፉ ነገስታት በኩል ነው። ከዚያ ቀጥሎ ዘመነ መሳፍንትን ነው እንግዲህ በደንብ የምናየው ማለት ነው። ዘመነ መሳፍንት የሚባለው ነገስታቱ ለምስል ብቻ ተቀምጠው መኳንንቱ አምባገነን ሆነው ህዝብ የሚያስጨንቁበት ዘመን ነበር። ስለዚህ ዘመነ መሳፍንት የእርስ በርስ ውጊያ በኢትዮጵያ ላይ የተነሳበት ነው። ባለፈው አንስተን ነበር። የአክሱም መንግስት ሊወድቅ ሲል የመጀመሪያው ዘመነ መሳፍንት በ9ኛው ክፍለ ዘመን ላይ ታይቷል። አሁን ደግሞ በ19ኛው ክፍለ ዘመን መግቢያ ጀምሮ ዘመነ መሳፍንት በኢትዮጵያ ላይ ተንሰራፍቶ ነበረ። እንግዲህ የዓመተ ምህረት አከፋፈሎች ሊለያዩ ይችላሉ። ዘመነ መሳፍንት የሚባለው ከ1769 እስከ 1855፣ 1769 እስከ 1855 ዓመተ ምህረት ያለው ጊዜ ነው። የእርስ በርስ ውጊያው እየበረከተ ሲመጣ ወንድም ወንድሙን ሲገድል፣ የአጥቢያ ነገስታቶች እየተስፋፉ ሲመጡ ሚስዮናውያኑ መሳሪያ አቅራቢና የመሳፍንት አማካሪዎች ሆኑ። በዚህ ሰዓት ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ማዳከም ጀመሩ። ስብከተ ወንጌሉ እየተዳከመ ስለመጣ በሰሜን ኢትዮጵያ እስከ ኤርትራ ድረስ ያለው ክርስትና እየተዳከመ መጣ። ሙሉ በሙሉ ክርስቲያን የነበሩ በኤርትራ ውስጥ የነበሩ አንዳንድ ጎሳዎች ሙሉ በሙሉ መስለም ጀመሩ። የእስላም ሚስዮናውያን አንዴ ከግብፅ፣ አንዴ ከቱርክ፣ አንዴ ከሳውዲ እየተላኩ እነኝህን ቦታዎች መለወጥ ጀመሩ። የምዕራብ ኢትዮጵያ፣ የደቡብ ኢትዮጵያ በእስልምና ጥቃት ውስጥ መውደቅ ጀመረ።
በጦርነቱ ምክንያት መንገዶች ስለተዘጉ ወደ ኢየሩሳሌም ሄዶ የሚሳለም ሰው እየቀነሰ መጣ። ስለዚህ በኢየሩሳሌም የኢትዮጵያን ገዳማት የሚጠብቁ መነኮሳት በሚሞቱበት ጊዜ የሚተካቸው እያጡ ርስቱን ሌሎች አብያተ ክርስቲያን መውሰድ ጀመሩ። ስለዚህ በአገር ውስጥም ከአገር ውጭም ያለው አቅሟ እየተዳከመ መጣ ማለት ነው የኢትዮጵያ ቤተክርስቲያን። ታዲያ ከዘመነ መሳፍንት አንዱ የሆኑት የትግራዩ ደጃች ውቤ የመንገስ ሐሳብ ስለነበራቸው ግብፅ ተላልከው አቡነ ሰላማ የተባሉትን ጳጳስ አስመጡ። ሶስተኛው ሰላማ የሚባሉት አቡነ ሰላማ ደጃች ውቤ ጋር ተቀምጠው ሳሉ ደጃች ውቤን ጸጋ ናቸው የሚል ጥርጣሬ በውስጣቸው ስላደረ እንደገናም ደጃች ካሳ የኋላው ደግሞ ዳግማዊ አፄ ቴዎድሮስ ተጽዕኖ ስላመጡ ወደ ጎንደር መጡ። የተዋህዶን ሃይማኖት እንደሚያጸኑ ለተዋህዶ ሃይማኖት አንገታቸውን እንደሚሰጡ አቡነ ሰላማ ከአፄ ቴዎድሮስ ጋር ኪዳን አደረጉ። ስለዚህ አፄ ቴዎድሮስን ደጃች ካሳ አፄ ቴዎድሮስን ዳግማዊ አፄ ቴዎድሮስ ብለው ደረስጌ ማርያም ላይ በ1847 ዓመተ ምህረት ቀቧቸው። አፄ ቴዎድሮስ ቴዎድሮስ የሚለውን ስም የመረጡበት ምክንያቱ ቴዎድሮስ የሚባል ኢትዮጵያን ነፃ የሚያወጣ በዘመኑ ሰላም የሚያበስር መሪ ይመጣል ይባል ስለነበር ያ ሰው እኔ ነኝ ብሎ አስበው ነው። አፄ ቴዎድሮስ ዘመነ መሳፍንት አክትሞ ኢትዮጵያ አንድ እንድትሆን ያደረጉ፣ ወደ ቀደመ አንድነቷ የመለሷት፣ ተለያይታ የኖረች ሀገር አይደለችም። ወደ ቀደመ አንድነቷ የመለሱ፣ በመሳፍንት ስግብግብነት ተለያይታ የነበረችውን ሀገር ወደ ቀደመ አንድነት የመለሱ ትልቅ ባለውለታ ናቸው። የኢትዮጵያ ሃይማኖትም ኦርቶዶክስ ተዋህዶ ብቻ ነው ብለው አወጁ። ቅብአትና ጸጋ የሚባለውንም አገዱ። ሚስዮናውያኑን ጠርተው እኛ ሃይማኖት አለን፣ ከእናንተ የምንፈልገው የእጅ ሙያ ነው። ስለዚህ የመንገድ ስራ፣ የእንጨት ስራ፣ የብረት ስራ አስተምሩ ብለው ሙያችሁን ብቻ ነው የምንፈልገው በማለት ሌላውን ከለከሉ። በየጊዜው አመፅ እያነሱ የሚያስቸግሩ ቤተ እስራኤል ስለነበሩ ቤተ እስራኤልን አስተምረው ወደ ክርስትና እንዲመልሱ ፈቀዱላቸው። ካሳመኑ በኋላ ግን ጥምቀቱ የሚፈጸመው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሆኑን አዘዙ። አፄ ቴዎድሮስ በሕግ ተወስነው የሚኖሩ የሚቆርቡ፣ ህዝቡ ሁሉ በአንድ ሚስት ተወስኖ እንዲኖር ያወጁ፣ እንዲቆርብም ያዘዙ፣ የገዳማትን መነኮሳትና ባህታውያን እንዲሰብኩ በጀት የመደቡ ሰው ናቸው። ለኦርቶዶክስ ሃይማኖት ትልቅ ዋጋ ከፍለዋል። ብሔራዊ ጦር ማቋቋም ስለነበረባቸው 150 ሺህ የሚጠጋ የኢትዮጵያን ጦር ከተለያየ ጎሳ የተውጣጣ እሱን ለማቋቋም ሐሳብ ስለነበራቸው ግብር ህዝቡ መክፈል ነበረበት። የቤተ ክርስቲያን ይዞታ ርስቱ ግብር የማይከፈልበት በመሆኑ ወታደሩን ማሳደር አልቻሉም። ስለዚህ ርስቱን ቀሙ። አንድ ደብር ላይ ብዙ ቀሳውስትና ብዙ ዲያቆናት ስለነበሩ ሁለት ቄስና ሶስት ዲያቆን ለአንድ ደብር በቂ ነው አሉ። ይሄ ጣጣ መጣባቸው። ይህንን ዓላማቸውን ያልተረዱ ካህናት ህዝቡ ውስጥ እየገቡ ማሳደም ጀመሩ። ጥቅማቸው የቀረባቸው እሳቸው ላይ ማነሳሳት ጀመሩ። ሌላው በእሳቸው ዘመን በጣም የሚገርም ነገር የተከሰተው በነገሱ በአምስተኛው ዓመት በ1852 በ1852 ዓመተ ምህረት የግብፁ ፓትርያርክ ወደ ኢትዮጵያ ለጉብኝት መጡ። ይሄ የመጀመሪያው ነው በፓትርያርክ ደረጃ ሲመጣ የግብፅ መሪ ወይም የግብፅ ኦርቶዶክስ ቤተክርስቲያን መሪ ለመጀመሪያ ጊዜ በፓትርያርክ ደረጃ ሲመጣ ነው።
ፓትርያርኩ የመጡበት ምክንያት አሁንም የታሪክ መምህራን እንደሚናገሩት የመጀመሪያው በግብጽ በኩል ወደ ኢየሩሳሌም የሚያልፉ አባቶች እናቶች ኢትዮጵያን ይጎብኙልን ብለው ብዙ ጊዜ ስለተማጸኗቸው አንድ በሱ ነው። ሁለተኛ ግብፅን በቅኝ ይዞ ያስተዳድር የነበረው ቱርክ ነው። የቱርክ መንግስትና አጼ ቴዎድሮስ ተጣልተው ነበረ። ለምን? ኢየሩሳሌም የነበረውን የኢትዮጵያ ገዳማት ቱርኮች እየወሰዱ ነበረ። በዚህ ምክንያት አጼ ቴዎድሮስ ከቱርክ ጋር ጠብ ነበራቸው። ስለዚህ ከቱርክ ጋር ታረቁ ብለው አማላጅ ለመሆን ፓትርያርኩ የመጡት። ሶስተኛም ካይሮ ላይ ያለው የቅዱስ ማርቆስ ቤተክርስቲያን እድሳት ላይ ስለነበረ እርዳታ ወርቅና ብር እንዲሰጧቸው ነው። ወርቅና ብሩን አሸከሟቸው። ከቱርክ መንግስት ጋር ታረቁ ሲባል እንዴት እርሶ የሃይማኖት መሪ ሆነው ከእስላም ጋር ታረቅ ትሉኛላችሁ፣ ያውም ደግሞ እያጠፋ ካለ የቱርክ መንግስት ጋር ብለው ፓትርያርኩን እስር ቤት ከተቷቸው። አይ ይሄ ለስሞም ለክብሮም ለሃይማኖታችንም መልካም አይደለም ተብለው ተለምነው ተፈቱ። ፓትርያርኩ ወርቅና ብራቸውን ይዘው ተመለሱ። ኢየሩሳሌም ውስጥ ያለው የኢትዮጵያ ገዳማት ግን ቱርኮች እጅ በመውደቁ አጼ ቴዎድሮስ ኢየሩሳሌም የመዝመት ሐሳብ ነበራቸው። ለዚህ ደግሞ ይረዳቸው ዘንድ የእንግሊዝን መንግስት የጦር መሳሪያ እርዳታ ጠየቁ። የእንግሊዝ መንግስት ግን ምንም በክርስቲያንነት ቢጠየቅም ከቱርኮች ጋር የጦር ቃል ኪዳን ነበረው። በዚህ ጦር ቃል ኪዳን ከዚህ በፊትም ክርስቲያን የሆነው የራሽያ መንግስት እንዲወጋም አድርጓል የእንግሊዝ መንግስት። ስለዚህ ባለው የጦር ቃል ኪዳን እሳቸው የክርስቲያን ሀገር ነው ብለው ወደ ንግስት ቪክቶሪያ ደብዳቤ ላኩ። እነሱ ግን የጦር ቃል ኪዳናቸውን አስበው ከቱርክ ጋር ወገኑ። አሃ ለካ እነኚህም ሰዎች ስማቸው ክርስቲያን ቢሆንም ለክርስትና ግድ አይላቸውም ብለው አገር ውስጥ የነበሩትን እንግሊዛውያንን በሙሉ እስር ቤት ከተቷቸው። አጼ ቴዎድሮስ የሞቱበት ምክንያት ይሄ ነው። እነኚህን እስረኞች ለማስፈታት ነው እንግሊዝ ጦር የላከችው በጀነራል ናፒር የሚመራ። እጄን አልሰጥም ብለው ሞቱ፣ ተገደሉ። ከሳቸው በኋላ አባ በዝብዝ የተባሉት ካሳ በአቡነ አትናቴዎስ እጅ ተቀብተው አራተኛ ዮሐንስ ተብሎ ነገሱ። አጼ ዮሐንስ፣ አራተኛው አጼ ዮሐንስ ልክ እንደ አጼ ቴዎድሮስ ለኢትዮጵያ አንድነት ልባቸው ብርቱ ነው። ከግብጾች ጋር ሁለት ጊዜ ትልልቅ ጦርነት አድርገዋል፣ አሸንፈዋል። ከቱርኮች ጋር እንደዚሁ፣ ከጣሊያን ጋር እንደዚሁ ተዋግተዋል ለኢትዮጵያ አንድነት። ሐርቤ የጀመረውን የራስ ጳጳስ የመሾም ጥያቄ እሳቸውም ቀጥለውበታል። አልሳካ ስላላቸው ግን አራት ጳጳስ ተሾሞ እንዲመጣ አድርገዋል። ሁለቱን በትግራይ፣ አንዱን በጎጃም፣ አንዱን በሸዋ አደረጉ። የሸዋው እንደውም አቡነ ማቴዎስ በአጼ ምኒልክ ዘመን የታወቁ ከአጼ ምኒልክም ዘመን በኋላ የነበሩ ናቸው። አራት ጳጳስ እንዲመጣ አድርገዋል። ትንሽ ገፍተውታል። አጼ ዮሐንስ ሚስዮናውያኑን ሰበሰቡ። ምን ትሰራላችሁ እኔ ሀገር አሉ። አይ እርሶ ሀገር ላይ አይሁዶችም አሉ እስላሞችም አሉ፣ እነሱን ክርስቲያን ለማድረግ ነው አሉ። እንዴ ታዲያ ይሄ ሐሳብ ካላችሁ የአይሁድ ዋናው ሀገሩ እስራኤል፣ የእስላም ዋና ሀገሩ አረብ አይደለም ወይ? ያንን ተሻግራችሁ ለምን መጣችሁ? እኔ ከእናንተ የምፈልገው ሃይማኖት አይደለም፣ ክርስቲያን ነኝ። ሁለት አምላክ አለ ወይ? አንድ አምላክ ነው። ሁለት ወንጌል አለ? አንድ ወንጌል ነው። ይዣለሁ፣ አምናለሁ። ሙያ አስተምሩ፣ እምቢ ካላችሁ ሀገር የለቃችሁ ውጡ አሉ። ስለዚህ ሚስዮናውያኑን ከሀገር እንዲወጡ አደረጉ። በዛ ጊዜ ከመጡ ሚስዮናውያን አድዋ ላይ ተቀምጦ የነበረ ሰው አሰብን ያሻሻጠ እሱ ነው። ስራቸው ሃይማኖት ብቻ አልነበረም፣ አገር የመሸጥም ነበረ።
ለአንድ የጣሊያን ኩባንያ አሰብ እንዲሸጣ ከዛ ወደ ጣሊያን መንግስት እንዲዞር ደግሞ ጥረት ሲያደርግ የነበረ ነው። እዚያ ውስጥ አንገባም ብዙ። ኢየሩሳሌም ላይ የሚገኘው እጅግ ውብ የሆነው አሁን እንደውም የኢትዮጵያ መንገድ ተብሎ የተሰየመ ቦታ ላይ ያለ የኪዳነ ምሕረት ቤተክርስቲያንን ያሰሩ አፄ ዮሐንስ ናቸው። ደብረ ገነት ኪዳነ ምሕረት ይባላል። የደብረ ገነት ኪዳነ ምሕረት ቤተክርስቲያን የሰሩት ከቱርኮቹ በማረኩት 6 ሳጥን ወርቅ ነው። ለኔም አይሉ ሁልጊዜ ለቤተ ክርስቲያን ነው። በግራኝ መሐመድ የጠፋው የጥንቱ የክርስቲያን ሀገር የወሎ ባላባቱን ይዘው ክርስቲያን ሁኑልኝ አሉ። ከዚያ ውስጥ መሐመድ አሊን ከባላባቶቹ መሐመድ አሊን ሚካኤል ብለው ክርስትና አስነስተው ክርስትና አባት ሆኖ እንደገና ሾሙት። ክርስትና እንዲመለስ በጣም ጥረዋል፣ በጣም ጥረዋል። አሁንም ጸጋና ቅባቶች በሀገር ውስጥ ሁከት ያደርጉ ስለነበረ በቦሩ ሜዳ ላይ ትልቅ የሃይማኖት ጉባኤ ተደረገ። የቦሩ ሜዳ ጉባኤ ጸጎችና ቅባቶች ምን ያሉበት ነው? የተረቱበት ነው። ስለ ቅባት ትምህርት ብዙ ልዘርዝርላችሁ አልችልም። ግን ቅባትን በሚመለከት ከድንግል ማርያም የተወለደው እርሱ በ30 ዓመቱ በመንፈስ ቅዱስ ቅባት ወይም መንፈስ ቅዱስ ሲያድርበት የባህሪ አምላክ ሆነ የሚል ሐሳብ ያለው ነው። የተዋህዶቹ የሚሞግቱት ምንድን ነው? ሥላሴ በከዊን ይገናዘባሉ፣ በልብነት፣ በቃልነት፣ በስትንፋስነት ይገናዘባሉ። የሥላሴ አካል ግን አንዱ አካል በአንዱ ላይ አያድርም። ስለዚህ እግዚአብሔር ወልድ ሥጋ ለብሶ መንፈስ ቅዱስ አደረበት ማለት ሥላሴን ማጣፋት ነው። የቅብአት ትምህርቱ ውድቅ ነው የሚል ነው። ግልጽ ነው የምናገረው። ጸጎች ደግሞ የሚሉት ምንድን ነው? ክርስቶስ ሶስት ልደት አለው። አንደኛ ከአብ፣ ሁለተኛ ከማርያም፣ ሶስተኛ ከመንፈስ ቅዱስ የተወለደው የሚል ነው። የሶስት ልደት ትምህርት በመጽሐፍ የለም ነው። አንተ ልጄ ነህ እኔ ዛሬ ወለድሁ ነው የሚለው። አንተ ልጄ ነህ ቀዳማዊ ልደቱን፣ ዛሬ ወለድሁ ዳህራዊ ልደቱን ነው። ስለ ሶስተኛ ልደት አይናገርም። ስለዚህ ከመጽሐፍ የሌለ ከልብ የፈለቀ ትምህርት ነው በማለት በቦሩ ሜዳ ላይ ተረቱ። ሊቃውንቱ እንዳይነኩ ቢያዙም አፄ ዮሐንስ አንዳንዶቹን እንዲቀጡ አድርገዋል። በሳቸው ዘመን ቅባትና ጸጋ በጣም ተዳከመ። ታዲያ አፄ ዮሐንስ በ1881 ዓመተ ምህረት መተማ ላይ ሞቱ። የሱዳን ደርቡሾች አንድ ጊዜ እስከ መተማ አንድ ጊዜ እስከ ጎንደር ድረስ እየመጡ ጎንደርን ሁሉ አቃጠሉ። ከዚያ በኋላ ዘመቱ። በድንገት በተመቱት ጥይት ቆስለው ሞቱ። ልክ እሳቸው እንደሞቱ ምጽዋ ላይ ገድበውት የነበረው የጣሊያን ጦር አስመራ ገባ። ቀጥሎ ከረንን ያዘ። ከዚያን ጊዜ ጀምሮ የኤርትራ ቅኝ ግዛት ተጀመረ። አፄ ዮሐንስ ጣሊያን ኤርትራን እንዳይዝ በብዙ የታገሉ ሰው ናቸው። ሞታቸውን ተከትሎ ነው። ከዚህ ቀጥሎ የምናየው የአፄ ምኒልክ ዘመን ነው። ከአፄ ምኒልክ ዘመን በኋላ ደግሞ የንግስት ዘውዲቱን ዘመን ነው የምናየው። በ1919 መስከረም 4 ቀን በ1919 ዓመተ ምህረት መስከረም 4 ቀን የቤተ ክርስቲያን መንፈሳዊ አስተዳደር የሚል ተቋቋመ። እስካሁን አልነበረንም። ይሄ ጉባኤ ይሄ አስተዳደር ጉባኤ ኢትዮጵያ የራሷን ልጆች ጳጳስ አድርጋ መሾም አለባት የሚል ውሳኔ አሳለፈ። ስለዚህ በ1921 ዓመተ ምህረት ግንቦት 18 ቀን አራት ኢትዮጵያውያን ካይሮ ላይ ጳጳስ ሆነው ተሾሙ። ከ1000 500 ወይም 600 ዓመታት በኋላ አራት ጳጳሳት አቡነ አብርሃም፣ አቡነ ይስሐቅ፣ አቡነ ጴጥሮስ፣ አቡነ ሚካኤል፣ አምስተኛው ሊቀ ጳጳስ ግብፃዊ አቡነ ቄርሎስ። አቡነ አብርሃም፣ አቡነ ይስሐቅ፣ አቡነ ጴጥሮስ፣ አቡነ ሚካኤል፣ ግብፃዊ ደግሞ ሊቀ ጳጳስ ሆኖ አቡነ ቄርሎስ። ኢትዮጵያውያን ከሊቃውንቶቻቸው ጳጳስ አይሹሙ የሚለው የግብፃውያን የፈጠራ ቃልና ስርዋጽ በዚህ ቀን ፈረሰ። ከዚያ በኋላ በኢትዮጵያ ታሪክ ውስጥ ጎላ ብሎ የሚታየው የማይጨው ጦርነት ነው። ወይም ጣሊያን ከ40 ዓመት በኋላ ተመልሶ የመጣበት የ1928ቱ ወረራ ነው። በዚህ ጊዜም ቤተክርስቲያን በብርቱ ተጎድታለች። የሚያሳዝነው በዚህ ሰዓት ላይ ሙሶሎኒ ኢትዮጵያን እንዲወጋ የካቶሊኩ ፓፓ ድጋፍ ሰጥቷል። ክርስቲያን ክርስቲያንን እንዲወጋ። እንደውም አንዳንድ ካርዲናሎች ታንኩን ሳይቀር ባርከው ቅዱስ ጦርነት ነው እግዚአብሔር ይፍታ ብለዋል። በሀገራችን ሁልጊዜ ሲነገር እንደምንሰማው አቡነ ጴጥሮስ እና የጎሬው አቡነ ሚካኤል ሰማዕት የሆኑት በዚሁ በፋሺስት ጣሊያን መንግስት ነው። የደብረ ሊባኖስ መነኮሳት የታረዱት በዚህ ጊዜ ነው። ነፃነት ከተመለሰ በኋላ የኢትዮጵያ የወደቀው ባንዲራ እንደገና ከተውለበለበ በኋላ አሁንም የራሳችንን ሊቀ ጳጳስ ፓትርያርክ የመሾም ጥያቄ አሁንም መጠየቅ ጀመረች ኢትዮጵያ። ግብፃውያኑ ፈቃደኛ አልነበሩ። ከብዙ ክርክሮች በኋላ እንደገና የኢትዮጵያ መንግስት ገባበት ጉዳዩ። በመንግስት ደረጃ ውይይቱ ቀጠለ። እያለ እያለ በ1951 ዓመተ ምህረት ኢትዮጵያ ውሳኔ አድርጋ የመጀመሪያውን ፓትርያርክ አቡነ ባስልዮስን ብፁዕ ወቅዱስ አቡነ ባስልዮስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ብላ ሾመች። ስለዚህ የኢትዮጵያ ቤተክርስቲያን የፓትርያርክ እድሜ የሚጀምረው ከ1951 ዓመተ ምህረት ጀምሮ ነው። ይሄ ሁሉ ዘመን በመንፈሳዊ ቅኝ ግዛት ውስጥ ነበርን። የግብፃውያን የመንበር ጥገኞች ነበርን። ከዚያ ጊዜ በኋላ አሁንም በሀገሪቱ አለፍ አለፍ እያልን የምንሄደው የጎዳት ትልቅ ክስተት ደግሞ ነበረ። የ1966 ዓመተ ምህረት አብዮት። ደርግ ወደ ስልጣን ሲመጣ እግዚአብሔር የለም ብሎ ነው የመጣው። ስለዚህ የቤተ ክርስቲያንን ሀብቷን ንብረቷን በሙሉ ወረሰ። ካህናቶቿን የምትቀልብበት እንኳን ምንም ሳያስቀርላት በአዋጅ ተወረሰ። እዚህ አዲስ አበባ ላይ የነበሩ የተሰሩ ብዙ ፎቆች ነበሩ ለቤተ ክርስቲያን መተዳደሪያ የሚሆኑ፣ ለቤተ ክህነት ስራ ማንቀሳቀሻ የሚሆኑ፣ እነሱ ሁሉ ተወረሱ። በቅርብ ዘመን የተመለሱት። ብፁዕ ወቅዱስ አቡነ ቴዎፍሎስ ሁለተኛው የኢትዮጵያ ቤተክርስቲያን ፓትርያርክ ብልህ ስለነበሩ ደርግ ከመምጣቱ በፊት በ1965 ዓመተ ምህረት ሰበካ ጉባኤ አቋቁመው ምዕመኑ ገንዘብ ማዋጣት አለበት ለቤተ ክርስቲያን የሚል ስርዓት ዘርግተው ነበረ። 17 ዓመቱን የሰቆቃ ጊዜ ያለፍነው በሰበካ ጉባኤ መዋጮ ነው። አስቀድመው እኚህ ፓትርያርክ ስላሰቡበት በአዋጅ እግዚአብሔር የለም ተባለ። ሰዎች ክርስትና ለማስነሳት ተጨነቁ፣ አፈሩ። 17 ዓመቱም የመከራ ዘመን ነበረ። ከዚያ በኋላ አሁንም ለውጥ መጣ። በ1983 ዓመተ ምህረት ለውጡ በመጣ ማግስት ያለው መንግስት ከኢትዮጵያ ፓትርያርክ ከአራተኛው ፓትርያርክ ከብፁዕ ወቅዱስ አቡነ መርቆሪዎስ ጋር አብሬ አልሰራም አለ። ያ ብቻ አይደለም፣ ፓትርያርኩንና ረዳት ጳጳሶቻቸውን በሙሉ በመኪና ጭኖ በኬንያ በኩል አባረራቸው። ከሀገር እንዲወጡ ተደረገ። ከኢትዮጵያ ጠረፍ ላይ በእግራቸው ሲንከራተቱ ከርመው ናይሮቢ ደረሱ። በስንት ጭንቅ አሜሪካ ገብተው የኢትዮጵያ ፓትርያርክ ነኝ አሉ። 27 ዓመት ነው የቀጠለው ይሄ ልዩነት። ቤተ ክርስቲያን እንደገና ለስንት ተከፈለች? ለሁለት ተከፈለች። ባለፈው ዓመት እርቅ መጥቶ እንደገና ቤተ ክርስቲያን ወደ አንድነቷ ተመልሳለች። እግዚአብሔር ረድቶን ቅዱስ ፓትርያርኩ በሕይወት እያሉ ሁለተኛ ፓትርያርክ በደጅ ሳይሾም አንድነት መጥቷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ እስካሁን ያለው ከብዙ በጥቂቱ ይሄ ነው። መፍትሄው ምንድን ነው? ሁለት ነገር ብቻ ነው የምጠቅሰው። መፍትሄው ለዚህ ሁሉ ችግሮች፣ ለምዕመናን ፍልሰቶች፣ ዛሬም ጭምር ላሉ ለሚያውኩ ነገሮች ሁሉ ከውስጥና ከውጭ ነው ትግሉ ያለው። ከደጅ ፕሮቴስታንቱ ለቅመው መጨረስ ስላልቻሉ ከውስጥ የሚያደራጁት ደግሞ አካል አለ። ሃይማኖት እናድሳለን የሚሉ ተከፍሏቸው የሚሳደቡ የኪራይ ተሳዳቢዎች አሉ። ግን ለዚህ ሁሉ ችግሮች መፍትሄው የመጀመሪያው ስብከተ ወንጌል ማስፋፋት ነው። ስብከተ ወንጌል ማስፋፋት። ስብከተ ወንጌል ከተስፋፋ የሄደው ሁሉ ጠልቶ ይሄድ አይደለም። የሄደው ሁሉ ተሞኝቶ የሄደው ይመለሳል። ያለውን ለማጽናት የሄደውን ለመመለስ ስብከተ ወንጌል መስፋፋት አለበት። ሁለተኛው ሲኖዶሳዊው ስልጣን ማዘዝ አለበት። ሲኖዶስ ካላዘዘ ሁሉም አዛዥ ይሆናል። የበላይ ከሌለ ሁሉም የበላይ ይሆናል። አንድ መሪ ከሌለ ሚሊዮን መሪዎች ይፈጠራሉ። የአጥቢያ አስተዳደር እየበዛ ነው የሚመጣው። ስለዚህ ሲኖዶስ በስልጣኑና በክብሩ መስራት አለበት። ሲኖዶስ አከል ሆነው የሚገፉ የሚያስለቅሱም ካሉ ተዉ ማለት አለበት። የበላይ መሆን አለበት ሲኖዶስ። ሲኖዶስ በቅዱስ ፍርሃት የሚፈራ እንጂ ማንም እየተነሳ የሚያስፈራራው መሆን የለበትም። ስለዚህ ከዚህ ሁሉ ችግሮቻችን ለመውጣት በጥቂቱ ስብከተ ወንጌልን ማስፋፋት፣ ሲኖዶሳዊ ስልጣንን ማጠናከር በጣም ግድ ይለናል። ትምህርታችንን ፈጽመናል። ስለነበረን ጊዜ ባለፉት ቀናቶች ሁሉ ደግሞ ስላስተማረን ነገር በዘመናት ውስጥ ደግሞ የነበረውን ሁሉ ከፍታውንም ዝቅታውንም ደግሞ እንድናይ መንፈሳዊ መነጽርን የሰጠን አምላክ ስሙ ብሩክ ቅዱስ ይሁን። የሁሉ አምላክ እግዚአብሔር ሆይ እጅግ ታማኝ ስለሆንክ እናመሰግንሃለን። በታማኝነትህም ደግሞ ይህንን ገበታ ስለዘረጋህልን ስላስተማርከንም ክብር ምስጋና በማደሪያ ላንተ ይሁን። እግዚአብሔር የዘመናት አምላክ ሆይ በዘመናት ውስጥ ለአባቶቻችን ስላደረግከው ድንቅ ነገር ልጆቿ ቢሞቱም እውነት ግን አትሞትምና ጌታ ሆይ የእውነት ሕልውና እስከ ዛሬ ስላበራ ተመስገን። የቀረው ዘመናችንን ሁሉ በስምህ ባርክልን። ለኢትዮጵያ ኦርቶዶክሳዊት ቤተክርስቲያንም የድል የሞገስ ዘመን እንዲሆን በጽኑ እንጠይቅሃለን። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።